እንዴት አደራችሁ? ሰላም ናችሁ? ካሜራዎች ትንሽ ጠጋ ድምፁ እንዲሰማ ማለት ነው። ጤና ይስጥልኝ። በዓለም ዙሪያ እና በሀገር ውስጥ የምትኖሩ ውድ ኢትዮጵያውያን ሰላማችሁ ይብዛ። ዛሬም እዚሁ ሸዋ ደብረ ብርሃን እገኛለሁ። ትናንት ከትላንት ወዲያ የ3 ቀን የእናቴን ልጅ አጥቼ ሀዘን ላይ ነበርኩኝ። ከሀዘን ላይ ሳልወጣ ነው ቶሎ እንግዲህ ወገን እየተቸገረ እየተራበ በምንችለው ጥሩ ለማኝ ነኝ። ይህንን እንዳትረሱ። ጥሩ ለማኝ ወገንን በመጥራት ወገንን ድረሱ በማለት ሰው ተቸግሯል፣ ወገን ተቸግሯል በማለት የተዋጣልኝ ለማኝ ነኝ። ለማኙ የሚል ቅጽል ስም ተሰጥቶኛል። እግዚአብሔር ይመስገን። ለምኖ ማጉረስ ትልቅነት ስለሆነ። ለማንኛውም ዛሬ እዚህ የተገኙት አቶ አጥናፉ ገብረ መድህን ይባላሉ። እዚህ ላሉ ተፈናቃይ ወንድሞቻችን እናቶቻችን ትናንትና ጾምም ስለሆነ ጾም መፍቻም ስለሆነ በማለት ረጅም ጊዜ ስንደዋወል ነበረ። በጠዋት በሌሊት ከአዲስ አበባ ተነስተው ሰንጋ ለተፈናቃዮች አምጥተውልናል። እንግዲህ ውዶች ብዙ ሺህ ህዝብ ነው እዚህ ያለው፣ ማገዝ ያስፈልጋል ማለት ነው። እንድታግዙ አደራ ማለት እፈልጋለሁ። አደራ ማለት እፈልጋለሁ። አቶ አጥናፉ ለአባቶች አስረክቡት። ሳበው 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 ሳበው፣ ተቀበሉ አባቶች። ያው እናቶች ኑ ማማ በዚህ ያዙ፣ ኑ ኑ ያዙ፣ ተቀበሉ ያዙ። ጎሽ በሉ መርቋቸውማ። አሜን አሜን።
አስባችሁ እዚህ ድረስ ለደከማችሁልን እግዚአብሔር ደጉን አስቦ ይስጣችሁ።
አሜን።
እግዚአብሔር ያክብራችሁ።
አሜን።
ለዚህ ለተፈናቃይ ከመጀመሪያ ጀምሮ አንተ በተለይ
ባላገሩ
ባላገሩ የምትባለው ከመቼም እስከ መቼ አልተለየህንም። እግዚአብሔር አይለይህ። አሁንም እርዳታውን ይርዳችሁ።
አሜን።
ፈጣሪ ከእናንተ ጋር ይሁን። ቤተሰቦቻችንን ሰላም፣ ሀገራችንን ሰላም አድርጎልን መጨረሻውን ያሳምርልን ፈጣሪ።
አሜን።
እና እግዚአብሔር ይስጥልን ለሰጡ።
አሜን አሜን። እሺ መርቋቸው አባት፣ መርቁ መርቁ። አሜን አሜን።
በጣም በትልቁ እናመሰግናለን።
አሜን።
ከተጀመረ ጀምሮ መቼም ችግራችንን በጣም ከኛ የበለጠ እየተካፈልክ ከኛ የበለጠ መቸገር እናውቃለን። በጣም ባየነው አይነት እኛም ባለንበት ጸሎት ተዝብ እያደረግን ነው። አሁንም ጸሎቱ እንዲደርስ ያርግልን፣ ሰላም ያርግልን። ቆይ ለሀገሩ ቆይ ያርገው። አንተ እንደው ብስሚላህ በማለት የሰራውን ስራ ሁላ በሰማይ ቤት በዚች ዓለምም እንድትቀበል ያርግልን። እናመሰግናለን።
አቶ አጥናፉ ገብረ መድህን ይባላሉ። እንዳያቸዋቸው ትንሽ እንደኔ ጎፈሬ ናቸው። የማ ጎፈሬ ይበልጣል? አቶ አጥናፉ ያው እንግዲህ ሁላችንም እንግዲህ የስጦታ ትልቅ የስጦታ ትንሽ የለም። ዶሮም የሰጠ በሬም የሰጠ ቤትም የሰጠ ሁሉም ስጦታ ነውና እዚህ ያለው ማህበረሰብ ውዶች፣ እዚህ ያለው ህዝብ በአንድ ወቅት በቅርብ ርቀት በቅርብ ወራት ውስጥ አምራች የነበረ፣ ለሀገር የሚያጎርስ የነበረ፣ ለሀገር ቤተሰብ የሚመግብ የነበረ ነው። መልካም ቀን መጥቶ ወደ ቦታቸው እስኪመለሱ ድረስ የምትችሉትን ነገር እንድታለብሱ እንድታጎርሱ አደራ ማለት እፈልጋለሁ። በነገራችን ላይ የሸዋ ሰላምና ልማት ማህበርን አሁንም ይደግፉ ይደግፉ ይደግፉ። ኑ በዚህ በኩል ይምጡና ደግሞ አባት ይመርቁትና እንትን መርቁት ይሄንን ጎረምሳ እታለ ነይ።
ውድ ባለቤቴ።
ያው እንደምታዩት ባልና ሚስቶች ናቸው። እንግዲህ ባልና ሚስት ከአንድ ባህር ይቀዳል ይባላል አይደለም እንዴ? ስለዚህ ለመስጠትም መታደል ይፈልጋል። In millions አይደለም in billions ቢኖር ለመስጠት ካልታደል ትርጉም የለውም። ሰጪ ከሆነ ደግሞ ከአንድ ሞሰብ እንጀራ አምስት እንጀራ ብኖር አራቷን ሰጥተን አንዷን እንካፈላለን። ስለዚህ መሰጠትን ይጠይቃል። ጥሪያችንን አክብራችሁ ስለመጣችሁ ከልብ ነው የምናመሰግነው። የሰጠ እጅ ሁሌ ይስጥ። የምትሰጡት አትጡ። ያሰባችሁት ሁሉ የተሳካ ይሁን። ትዳራችሁ ሁሉ የተሳካ ይሁን። ረጅም ዓመት ከጸጋ ጋር ከበረከት ጋር እግዚአብሔር እንዲያድላችሁ የኔም ጸሎት የደንቆሮ ጸሎት ይደርሳልና ይድረሳችሁ።
አሜን።
አባታችን መርቋቸው። አቶ አጥናፉ፣ ወይዘሮ ውባለም።
አጥናፉና ወይዘሮ ውባል በእውነት ለወገን ወገን ደራሽ፣ ለወገን ወገን ነው ደራሹ። በባላገሩ ስም ዛሬ መጥታችሁ እነዚህን በዚህ በቻይና ካምፕ ዶም ተፈናቃዮች የጎበኛችሁን እግዚአብሔር ከእናንተ ጋር ሁልጊዜ በረከቱ፣ ረድኤቱ፣ ኃይሉ ዘራችሁን ይባርክልን። አዎ ደስ ይላል። እንደዚህ ነው። አሁንም ለወንድም ወንድም ነው። እኛ እርስ በርሳችን ፍቅር ቢኖረን፣ አንድ ብንሆን፣ አንድነታችን ባይናወጽ ይህ ሁሉ አይመጣብንም ነበር። ነገር ግን ምክንያት አለው። የእግዚአብሔር ቃል መሆኑ ሊሆን ግድ ስለሆነ ይሆናል። በዚህ ጊዜ ግን ምንድናት? የሰማዕትነት ጊዜችን ናት። ይህ ዋጋ ያስከፍላል። ሰማዕትነት በዛሬ በጊዜው በበሬ ዋጋ በጤፍ ዋጋ ስንሄድ ይሄን አይደለም ያንቶ ማቅረብ ይቅርና በሀሳብ እንኳን ማሰብ ትልቅ ነገር ነው። እግዚአብሔር ምንም ነው ምንም ምንም የለው ቢሃ እንደው እኔም ኖሮ ቢሆን በሰጠው በዘከርኩ እሱ እንዳደረገ ይቆጠራል ነው ያለው። የእናንተማ ትልቁ ነገር ይህ ከዓለም በዓለም አቀፍ የሚተላለፍና ደስ የሚያሰኝ ነው። እኛም እንዲህ ኢትዮጵያውያን ይሄንን ነው። ግን እግዚአብሔር አምላክ ይህችን ጊዜ ሲመልስልን እዚህ ጨለማ ውስጥ ይህች ጨለማ እስከሚነጋልን እዚህ መጥታችሁ በዚህ ጨለማ በዚህ ክረምት የእመቤታችን በዓል ጾም ፍልሰታ ምክንያት በማድረግ መጥታችሁ ጎብኝታችሁናል። ይህን በሬ አቅርባችሁናል። እሱ ደግሞ እግዚአብሔር በዚህ ምድር በሰማይም ያዘጋጀ ያሳቅርላችሁ በሙሉ ወገኖቻችን ሁላችሁም ባላገሩም በእውነት እግዚአብሔር ክብር ይስጥ። እዚህ ድረስ መጥታችሁ ይህን ሁሉ ላስተላልፋችሁልን ልባዊ ምስጋናችን ነው የምናቀርብላችሁ እና እግዚአብሔር ከእናንተ ጋር ይሆንልን። መጀመሪያ አገራችን ኢትዮጵያን ሰላሟን ያብዛልን። ሀገርን ሰላም ያርግልን። ሰላም ካለ ሁሉ ነገር አለ። አሁንም ሰላም በመሆኑና እየወጣን እየገባን እንደ ልብ እንደዚህ የምንረዳው የምንረዱንም አሁን ጌታ አምላካችን አገርን ሰላም ያድርግልን። ይህችን ኢትዮጵያን ሰላሟን ያንጣላት፣ ዓለምንም ከመናወጥ ያድናት። ጌታ አምላክ ደግሞ በእውነት እዚህ ላይ የሚጨምረው መሪዎቻችን ጌታ አምላክ አሁን ልቦና ሰጥቶ ያጽናና፣ ወገኖች ልጆች የሚጠብቁ ያድርግልን። እኛን ጠብቀው አድነው ሕዝቤን አዳንኩ ለማለት ያብቃልን። እግዚአብሔር ሀገራችን ኢትዮጵያን ይባርክልን። ይህን አዘቅቱን ደግሞ በረሃብ እንዳይቀጣን፣ ረሃብ ክፉ ነው። እግዚአብሔር በረሃብ እንዳይቀጣን ይጠብቃል። ከረሃብ ጦርነት ይሻላል ይላሉ አባቶች። አሁንም ከረሃብ ጦርነት ይሻላል ይላል። በረሃብ ከማለቅ ከመቅሰፍት እግዚአብሔር ያድነን። እግዚአብሔር ደግሞ ይህችን በዘመን በሰላም አስፈጽሞ ከዘመነ ማርቆስ ዘመነ ሉቃስ በሰላም አሸጋግሮ ለአዲሱ ዓመት ደግሞ ለ2015 የዛ ሰው ይበለን አምላካችን እግዚአብሔር ይስጥልን።
አመሰግናለሁ። አዎ ውዶች፣ መኪና ውስጥ የረሳኋት አለች። መኪና ውስጥ ማጣበሻ አንዴ አሳልፈኝ፣ እዚሁ ያዘው።